መጽሐፈ ኢያሱ ምዕራፍ 10 መነሻችንን ብቻ ነው የምናነበው። መጽሐፈ ኢያሱ ምዕራፍ 10፣ ኢያሱ 10 ቁጥር 16 እና 17። እነዚህም አምስት ነገስታት ሸሽተው በመቄዳ ዋሻ ተሸሸጉ። እነማ ምኖች ናቸው? አንድ ጊዜ ጩና፣ ምኖች ናቸው? ሸሽተው በመቄዳ ዋሻ ተሸሸጉ። ለኢያሱም አምስቱ ነገስታት በመቄዳ ዋሻ ተሸሽገዋል ብለው ተሸሽገው ተገኙ ብለው ነገሩት። ኢያሱም ቁጥር 18 እንዲህ አለ፣ ወደ ዋሻው አፍ ታላላቅ ድንጋዮች አንከባላችሁ ይጠብቋቸው ዘንድ በዚያ ሰዎችን አኑሩ። በቃ አሜን አሜን ነው ወይ? ስለዚህ አሁን ትምህርቱ በደንብ እንዲገባችሁ ይሄንን ሐሳብ የሚያሳይ ምሳሌ እጠቀማለሁ። ቁጥራቸው ስንት ነው? በሉ ስንት ነው? ስራቸው ምንድን ነው? ነገስታት መምራት፣ ሰራዊት ማስተዳደር፣ ሰራዊት ማውጣት፣ ሰራዊት ማግባት ነው። ስለዚህ አምስት ነገስታት ስለሆኑ አምስት የሃይላንድ ውሃ አምጣልኝ። ዛሬ በቃ ታላቅ ቀን ነው። ክብር ለኢየሱስ ይሁን። Ready ready ናችሁ እንዴ? Wow! አምስቱ ነገስታቶች ለኢያሱ የት ነው ተገኘ ያሉት? በሉልኝ፣ የት ነው? በመቄዳ ያለ ምን ውስጥ? ስለዚህ ለጊዜው ይህን pulpit እንደ ዋሻ እንጠቀም እ ስለዚህ ክተትልኝ ዋሻ ውስጥ። አዎ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንግዲህ እነዚህ አምስት ነገስታቶች እነ ኢያሱን ለመዋጋት የወጡ ናቸው እና በውጊያው መሃል እየተሸነፉ እየተመቱ ሲመጡ ወደ ማፈግፈግ ገብተው የማፈግፈግ ስልት ተጠቅመው ነው ዋሻ ውስጥ የገቡት። አጠገባቸው ያለውን ሰው ዛሬ እግዚአብሔር ላንተ ቃል አለው በሉት። የመጨረሻ ድምፅ አለው በሉት። ተቀመጡ። ጌታ ይባርካችሁ። ተቀመጡ፣ ተቀመጡ። በቅድሚያ በደንብ እንድትሰሙ ይፈልጋለሁ። ይሄ ታሪክ የሚጀምረው ኢያሱ ምዕራፍ 10 በዋናነት የሚናገረው ስለ ጦርነት ነው እና የውጊያ ምዕራፍ ነው፣ የጦርነት ምዕራፍ ነው። ኢያሱና አምስት ነገስታቶች ስላደረጉት ውጊያ ነው ክፍሉ የሚያወራው። ስለገጠሙት ውጊያ ነው የሚያወራው። ስለዚህ መጽሐፈ ኢያሱ ምዕራፍ 10 የውጊያ ታሪክ ነው፣ የጦርነት ታሪክ ነው። እንግዲህ ሁላችሁም እንደምታውቁት ኢያሱ እግዚአብሔር በሙሴ በኩል ከግብፅ ያወጣውን ማህበረሰብ ከነዓን የምትባለዋን እግዚአብሔር ለሕዝቡ ያዘጋጀውን ርስት እንዲያወርስ ለማውረስ የተጠራ ነው። ክብር ለኢየሱስ ይሁን። ለማውረስ፣ የሕዝቡን ርስት ለማስያዝ የተጠራ ሰው ነው እና በዚህ የማውረስ ጉዞ ውስጥ የሕዝቡን ርስት የያዙና በተለያየ ምክንያት በነኢያሱ መንገድ ላይ ከቆሙት ጋር እነ ኢያሱ ውጊያ አካሂደዋል። ጦርነት አካሂደዋል። እዚህ ምዕራፍ 10 ላይ የምናገኘው የጦርነት ታሪክ የሚጀምረው ከምዕራፍ 9 ነው። ከምዕራፍ 9፣ ከኢያሱ ምዕራፍ 9 ነው ታሪኩ የሚጀምረው። ኢያሱ ምዕራፍ 9 ላይ የገባዖን ሰዎች የሚባሉ ሰዎች አሉ። እነዚህ የገባዖን ሰዎች እግዚአብሔር በነኢያሱ ላይ የሰራውን ታላላቅ ተአምራት ሰምተው ከነኢያሱ ጋር ወዳጅ መሆን ፈልገው ወደ እነ ኢያሱ መጡ። ወደ እነ ኢያሱ የመጡት የነኢያሱ አምላክ ኃይለኛ እንደሆነ፣ ተአምራት ሰሪ እንደሆነ፣ ተአምራት አድራጊ እንደሆነ በወሬ ያውቃሉ፣ በዝና ያውቃሉና በእነሱ ውስጥ ተሸሽገው ለመኖር፣ ቢያንስ እግዚአብሔር የነሱ አምላክ እንኳን ባይሆን እግዚአብሔር አምላካቸው በሆኑ ሰዎች ውስጥ ተጠልሎ ለመኖር። Wow! እንዴት genuine አምላክ ነው የምናመልከው! እንዴት የሚገርም አምላክ ነው የምናመልከው! እና እነዚህ ሰዎች ወደ እነ ኢያሱ የመጡት፣ ከነ ኢያሱ ጋር ቃል ኪዳን ማድረግ የፈለጉት እነ ኢያሱ የተለዩ ሰዎች ስለሆኑ ሳይሆን የነ ኢያሱ አምላክ አዳኝ ስለሆነ፣ የነ ኢያሱ አምላክ ተአምራት አድራጊ ስለሆነ፣ ቢያንስ የነ ኢያሱ አምላክ የኛ አምላክ ባይሆን እንኳን ከዚህ የኪዳን ሕዝብ ጋር ወዳጅነት ፈጥረን ተጠግተን ከኪዳን ሕዝብ ጋር አብረን ሆነን እንኑር ብለው ወደ እነ ኢያሱ መጡ። እና ሲመጡ እነ ኢያሱ እንዳይቀበሏቸው ፈሩ፣ እንዳያባሯቸው ፈሩና ከሩቅ አገር እንደመጣ ሰው አሮጌ ጫማ ይዘው፣ ያረጀ ምግብ ይዘው፣ የሻገተ ምግብ ይዘው መጡና እዛው አካባቢ የሚኖሩ ናቸው። ለኢያሱ ምን አሉት? እኛ የመጣነው ከሩቅ ነው፣ የመጣነው የአምላካችሁን ታምራት ሰምተን ነውና ከእናንተ ጋር አብረን መኖር እንፈልጋለን አሉ። ኢያሱም ስላላወቃቸው ተቀበላቸው።
ኪዳን ገቡ። ኪዳን ከገቡ በኋላ እግዚአብሔር መጥቶ እነዚህ ሰዎች የገባዖን ሰዎች ናቸው፣ የመጡት ከሩቅ ሳይሆን ከአንተ አካባቢ ነው አሉት። ኢያሱ ባወቀ ጊዜ ተናደደ። ቢሆንም ግን እግዚአብሔር ኪዳን ገብተሃልና ሐሳብህን በእነሱ ላይ መለወጥ ስለማትችል አብራቸው ኑር ብሎ እግዚአብሔር ወሰነበት። እና ይሄንን ነገር የሰሙ የኢየሩሳሌም ንጉሥ ሌሎች አራት ነገስታቶችን አሰልፎ እነ ኢያሱን ለመውጋት ወጣ። የገባዖን ለመውጋት ወጣ። ምክንያቱ ምንድን ነው? የገባዖን ሰዎች ከነ ኢያሱ ጋር ከሆኑ ኃያል ይሆናሉና ቀድመን እንውጋቸው ብለው እቅድ አቅደው ተባብረው አምስት ሆነው እነ ኢያሱንና የገባዖን ሰዎችን፣ በመሰረቱ እነ ኢያሱን አይደለም መውጋት የመጡት፣ የገባዖን ሰዎችን ለመውጋት ወጡ። የገባዖን ሰዎች ደግሞ ቀድመው ከነ ኢያሱ ጋር ወዳጅነት ፈጥረው ነበርና፣ ከነ ኢያሱ ጋር ኪዳን ገብተው ነበርና፣ እነዚህ አምስት ነገስታቶች በህብረት በጋራ ሊወጓቸው እንደመጡ ባወቁ ጊዜ ለኢያሱ መልእክተኞች ልከው ነገሩት። ኢያሱ በጌልጌላ ነው ያለው። ጌልጌላ ነው ሰፍረው የሚኖሩት። የኢያሱ ጦር ጌልጌላ ነው ያለው። አምስት ነገስታቶች ሊወጉን መጥተዋልና ናና እርዳን ብለው ጠየቁት። ለምንድን ነው ና እርዳን ብለው የጠየቁት? አብረው ኪዳን ስለገቡ ኢያሱ እነሱን እንዲያግዝ ያስገድዳል። ኪዳኑ አብሮ መቆም ስለሆነ፣ አብሮ መዋጋት ስለሆነ፣ አብሮ መውጣት ስለሆነ ናና እርዳን ብለው ላኩበት። Surprise የሚያደርጋችሁ መልእክቱን ሲጽፉለት የጻፉት አምስት ነገስታቶች ተባብረው ሊወጉን መጥተዋል። ስለዚህ ከአንተ ጋር ኪዳን ስለ ናና እርዳን። እነዚህ ሰዎች የእግዚአብሔርን ኃይል የተጠቀሙት በቀጥታ ሳይሆን እግዚአብሔር አምላኩ በሆነለት ሕዝብ በኩል ነው። አሜን ነው ወይ? የሚገርማችሁ መልእክተኛው ጌልጌላ መጥቶ የገባዖን ሰዎች አምስት ነገስታቶች ሊወጓቸው መጥተዋል፣ ናና እርዳቸው ብለው መልእክት ሲያመጡለት ለኢያሱ መልእክት ሲደርሰው ኢያሱ መልእክቱን እንደተቀበለ ወደ ጦር ሜዳ አልሄደም። ይህንን ስሙኝ፣ ወደ ጦርነት አልገባም። ኢያሱ መልእክቱ እንደደረሰው በእግዚአብሔር ፊት ተንበረከከና እግዚአብሔር ሆይ ልውጣ ወይ ልዋጋ ወይ አንተ ከኔ ጋር ትሆናለህ ብሎ ሲጠይቅ እግዚአብሔር ኢያሱ በተንበረከከበት ቦታ መጣና ወደ እነሱ መውጣት አትፍራ፣ በእጅ አሳልፌ ሰጥቻቸዋለሁ። ጩኹና አሜን በሉ። ምን ማለት ነው ይሄ ካላችሁኝ፣ ኢያሱ ጦርነቱን የጀመረው ከጦር ሜዳ አይደለም። ኢያሱ ጦርነቱን የጀመረው ከሳሎኑ ነው። ኢያሱ ጦርነቱን የጀመረው ከመኝታ ቤቱ ነው። ኢያሱ ጦርነቱን የጀመረው ከቤቱ ነው። ምን ማለት ነው? ኢያሱ ጦርነቱን የጨረሰው መኖሪያ ቤቱ ውስጥ ነው። ጦርነቱን የጨረሰው ቤቱ ነው። ጦርነቱን የጨረሰው መነሻው ላይ ነው። ጩኹና አሜን በሉ። በሌላ አማርኛ ጦርነቱ ሳይጀመር ጦርነቱ አልቋል። ገና ሳይጀመር፣ ቀስት ሳይወረውር፣ ጦር ሳይወረውር፣ ጋሻ ሳይዝ ጦርነቱ ተጠናቋል። መቼ ነው ጦርነቱ የተጠናቀቀው? እየጸለየ እያለ የእግዚአብሔር ድምፅ ከሰማይ መጣለት። ምን የሚል ድምፅ መጣ? በእጅ አሳልፌ ሰጥቻቸዋለሁና። ወይኔ፣ ጠላት ገና ሳይዋጋ በሕይወት እያለ፣ ከነ ብቃቱ እያለ እግዚአብሔር መጥቶ ለኢያሱ ምን አለው? በእጅ አሳልፌ ሰጥቻቸዋለሁ። ስለዚህ ኢያሱ ለድል አይደለም የሄደው፣ ከድል ነው የሄደው። ገና ከመነሻው ከድል ነው የሄደው። ለድል አይደለም ኢያሱ የሄደው። ኢያሱ ክርስትና የሚጀምረው ከስኬት ነው እንጂ ለስኬት አይደለም። ከማሸነፍ ነው የሚጀምረው። Already የዛሬ 2000 ዓመት ኢየሱስ በጎልጎታ መስቀል ላይ ሲሰቀል አሸናፊነት አልቋል። ስኬታማነት አልቋል። ነገር ተጠናቋል። ጩኹና አሜን በሉ። Already ኢያሱ already አሸንፏል። ስለዚህ ኢያሱ ከቤቱ ሲወጣ ውጤቱን አውቋል። ውጤቱን አውቋል። ውጤቱን አውቆ ነው የሚሄደው። ተደናብሮ አይደለም የሚሄደው። አሸንፋለሁ ወይ አላሸንፍም ወይ፣ እመታለሁ አልመታም እያለ አይደለም የሚሄደው። Already result ኡን አውቆ ነው የሄደው። የመጨረሻውን ውጤት አውቆ ነው የሄደው። ወገኔ ዛሬ ምሽት ስማኝ፣ ውጤትህ ተረጋግጧል። ነገርህ ተረጋግጧል። እግዚአብሔር አሸናፊነትን፣ እግዚአብሔር ኃያልነትን፣ እስቲ ጩኹና አሜን በሉ። ማላሳካቱላ ባሳካታ ማጆላ ባሳካ። ፓስተር፣ በአንተ ላይ ዛሬ ትንቢት እናገራለሁ። እየሰራህ ያለከው ነገር ገና የምትሰራው ብቻ አይደለም።
Already በእግዚአብሔር ሐሳብ የተሰራ ነው። የተሰራ ነው። ስለተሰራ እንጂ ምሰራው ባይሰራ አትሰራውም ነበር። Already እግዚአብሔር ሲናገር ተሰርቶ አልቆ እጅ ገብቷል። ያለቀው ካርታ ነው ወደ መሆን። አንድ ሰው ዛሬ ምሽት ጮ አሜን ይበል። አንድ ሰው ጮ ዛሬ ምሽት አሜን ይበል። ኢያሱ already ያውቃል፣ ያውቃል፣ ያውቃል። Already በእጁ ታልፎ ተሰጥቶታል። Already ጠላት ተሸንፏል። ኢያሱ ጌልጌላ እያለ ጠላት ተሸንፏል። ዛሬ ትንቢት አለኝ። እዚህ ያለ ጠላት ተሸንፏል። ቤት ያለ ችግር ተሸንፏል። መንገድ ላይ ያለ ችግር ተሸንፏል። ዘመን ውስጥ ያለ ችግር ተሸንፏል። ዘር ማንዘር ላይ ያለ ችግር ተሸንፏል። ነገ ላይ ያለው ችግር ተሸንፏል። ማሻካ አጠገባችሁ ያለውን ሰው የተሸነፈ ጠላት ነው ያለ በሉት። የተሸነፈ ችግር ነው ያለ በሉት። Already የተሸነፈ፣ already የተሸነፈ፣ already ታልፎ የተሰጠ፣ already የወደቀ፣ already የወደቀ፣ already የወደቀ፣ already, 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 already የወደቀ፣ already ያለቀለት፣ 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 እየተፍጨረጨረ ያለ ማሻ ካሳኮ ራማ ያጋፖራ already, already, already አልቋል፣ አልቋል። በፊት ያለ ጉዳይ አልቋል። በፊት ያለ ፕሮጀክት አልቋል። በፊት ያለ ነገር አልቋል። በፊት የሚጠብቅ ነገር አልቋል። በፊት ያለ ነገር አልቋል። የሰራዊት ጌታ እግዚአብሔር ጨርሶታል። የእግዚአብሔር እጅ ጨርሶታል። የእግዚአብሔር ኃይል ጨርሶታል። ወዳለቀ ነገር ነው የምትጓዘው። ወዳለቀ ነገር ነው የምትሄደው። ወዳለቀ ነገር ነው የምትገባው። ወዳለቀ ነገር ነው የምትሄደው። አሜን በሉ። Already it's done. Already, already. ስሙኝ፣ ኢያሱ ጦር ሜዳ ሲደርስ እነሱ ከነ ብቃታቸው ቆመዋል። Already ግን ቤቱ እያለ እግዚአብሔር በእጅ አሳልፌ ሰጥቻለሁ ብሎት ከነ ብቃታቸው ስታዩዋቸው ቆመው አትዩዋቸው። እግዚአብሔር በእጅ አሳልፌ ሰጥቻለሁ ካለ እጃችሁ ላይ እዩዋቸው፣ እጃችሁ ላይ እዩዋቸው። ሌላ ቦታ አትዩዋቸው፣ እጃችሁ ላይ እዩዋቸው። እጃችሁ ላይ ተጥለው እዩዋቸው፣ ወድቀው እዩዋቸው፣ ቆመው አትዩዋቸው፣ እየሮጡ አትያቸው፣ ከነ power ኣቸው አትዩዋቸው። እጃችሁ ላይ ተመልከቷቸው፣ እጃችሁ ላይ ተመልከቷቸው፣ እጃችሁ ላይ ተመልከቷቸው። I prophesy in the name of Jesus። እጃችሁ ላይ አያለው፣ ያለቀ ነገር አያለው፣ የተሰራ ነገር አያለው፣ የተለየ ነገር አያለው። አይምሰልህ። ጦር ሜዳ ስትደርስ ቆሞ ብታየው፣ ከነትጥቁ ብታየው፣ የእግዚአብሔር ቃል በእጅ አሳልፌ ሰጥቻለሁ ካለ፣ ይሄ ድምፅ ከመጣልህ፣ ይሄ ድምፅ ከሰማይ ከወረደ፣ ሰውየው ከነትጥቁ እጅ ላይ ነው ያለው። ከነትጥቁ ቆሞ የወደቀ ነው። ቆሞ የወደቀ ነው። ቆሞ የተሸነፈ ነው። ቆሞ የተሸነፈ ነው። ቆሞ ያለቀለት ነው። ያለቀለት ነው። የተበላ ቁም ነው። የተበላ ቁም ነው። ያለቀለት ነው። ሬማ ያሳኮ ማጁላ ሲታላቦሳ ሜሺካ ሙራባያካሳ። ዛሬ ትውልድ አመለጠ። ኦ! የእግዚአብሔር ሰዎች፣ ከዛሬ ጀምሮ ጉዟችሁ ወዳለቀለት ጉዳይ ሆኗል። ከዛሬ ጀምሮ ጉዟችሁ ወደ ተሰራ፣ ወደ ተፈጸመ፣ ወደ ተከፈተ፣ ወደ ሆነ፣ ወደ ለቀ፣ ወደ ነገር ሆኗል። ዛሬ ምሽት I prophesy in the name of Jesus። ወደ አለቀ ነገር ጉዞ ጀምረሃል። ወደ አለቀ ነገር ጉዞ ጀምረሃል። ጠላት ተሸንፏል። ክፉ ተሸንፏል። ኦ ወደረኞች ተሸንፈዋል። አመፀኞች ተሸንፈዋል። ክፉዎች ተሸንፈዋል። In the name of Jesus, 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 in the name of Jesus. Surprise የሚያደርጋችሁ ጦርነቱ ተጀመረ። ኢያሱ ከነ ሰራዊቱ ጦርነቱ ተጀመረ። ጦርነቱ እነ ኢያሱ ሰይፍ መዘዙና አራት የጠላት ጦር ሲገሉ እነሱ ያልገደሉት 30 ይወድቃል። በዚህ በኩል እነሱ የገደሉት አራት ነው፣ ሞቶም ያገኙት 40 ነው። እነሱ የገደሉት 10 ነው፣ ሞቶም ያገኙት 100 ነው። እና ግማሹን የሚገድለው ምንድን ነው? ከሰማይ የመጣ የበረዶ ድንጋይ ይላል። ከሰማይ የመጣ የበረዶ ድንጋይ ማሌጋሴ ካላቦራ ባባስ። 2011፣ 2011 ብቻችሁን አትዋጉም፣ ብቻችሁን አትሰሩም፣ ብቻችሁን አትለፉም፣ ብቻችሁን አትነግዱም፣ ብቻችሁን አትማሩም፣ ብቻችሁን አትተነብዩም። ከሰማይ ከእናንተ ጋር የሚሰራ፣ ከላይ ከእናንተ ጋር የሚሰራ፣ heavenly ከእናንተ ጋር የሚሰራ ማሼላ ባሳካ ማጁላ ባሳካተ። ብቻቸውን አይደለም የተዋጉት። ብቻቸውን አይደለም የተዋጉት። ያልገደሉትን የሚገድል አለ። ያልሰሩትን የሚሰራ አለ። ያላለቀውን ነገር የሚጨርስ አለ። I prophesy in the name of Jesus። አምላኬ ምስክሬ ነው። 2010 ያልሰራከው ተሰርቶ፣ 2011 ያልጨረስከው አልቆ፣ 2011 ያልፈጸምከው ተፈጽሞ፣ 2011 ያልከፈትከው ተከፍቶ፣ 2011 የተከናወነው ነገር አለ። In the mighty name of Jesus, in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus በኢየሱስ ስም ሆነ። እግዚአብሔር እነሱ አምስት ይገላሉ፣ 100 ይወድቃል። እና የሰሩት ውጤታቸው አንድ አይደለም። አምስት ነገር ተንቀሳቅሰው ያመጡት ውጤት ግን 105 ነው። 100ን የሰራ አለ። አምስቱን እነሱ ሰሩ፣ 100ን የሰራ አለ። ሺውን እነሱ ሰሩ፣ ሚሊዮኑን የሰራ አለ። Life ኣችን 2011 ላይ እንደዚህ ነው። እኛ ትንሽ እንሰራለን፣ ብዙ የሚሰራልን አለ። እኛ ትንሽ እንንቀሳቀሳለን፣ ብዙ የሚንቀሳቀስልን አለ። እኛ ትንሽ እንሮጣለን፣ ብዙ የሚሮጥልን አለ። እኛ ትንሽ እንወጣለን፣ ብዙ የሚወጣልን አለ። እኛ ትንሽ እንወጣለን፣ ብዙ የሚንቀሳቀስልን። እኛ ትንሽ እንወጣለን፣ ብዙ የሚሄድልን አለ። ጩኹና አሜን በሉ። ወይኔ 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 ወይኔ! ልንገራችሁ፣ ጠላት ግራ ገባው። ጠላት ራሱን ከኢያሱ ሰይፍ ይጠብቅ ወይስ ከሰማይ ከሚመጣው በረዶ ድንጋይ ራሱን ይጠብቅ? ውጊያ እኮ ትኩረት ይፈልጋል። ከኢያሱ ሰይፍ ከሆነ ራስህን የምትጠብቀው ትኩረት መሆን ያለበት የኢያሱ ወታደር ላይ ነው። Problem ኡ እንዲህ አድርገህ ትኩረት አድርገህ ከኢያሱ ሰይፍ ራስህን ስትጠብቅ እዚህ በኩል ደግሞ የሚመጣ የበረዶ ድንጋይ አለ። Problem ኡ እንዲህ ሲሉ ከዚህ ጋር የሚወጋቸው አሉ። ከላይ ካለው የበረዶ ድንጋይ ራሳቸው ሲጠብቁ ምን ማለት ነው? ራሳቸው ማዳን የማይችሉበት ነገር ውስጥ ገቡ። ጠላት ዛሬ ምሽት እንደዚህ ብሏል። ራሱን መጠበቅ አይችልም፣ አይችልም። በኢየሱስ ስም አጣብቅኝ ውስጥ ገብቷል። አጣብቅኝ ውስጥ ገብቷል። አጣብቅኝ ውስጥ ገብቷል። ከሰማይ የሚመጣ እግዚአብሔር አለ። ከላይ የሚመጣ word አለ። ከላይ የሚመጣ anointing አለ። መደበቅ አይችልም። መደበቅ አይችልም። መሸሸግ አይችልም። አለመመታት አይችልም። አለመመታት አይችልም። In the name of Jesus። በቃ የዚህን ቀን ይህን ስብከት ለመስማት እዚህ የመጣ ሰው ጠላቱ ዛሬ ምሽት እግዚአብሔር ራሱን ጠላት ሊጠብቅ የማይችልበት ቁልፍ ነገር ውስጥ እግዚአብሔር ከቶታል። እስቲ ጩኹና አሜን በሉ። የጀመራችሁት ነገር ካለ፣ ፕሮጀክት ካለ አለማለቅ አይችልም። አለማለቅ አይችልም። አለመፈጸም አይችልም። አለመፈጸም አይችልም። አለመፈጸም አይችልም። አለመወረስ አይችልም። እንቅስቃሴያችሁ ፍጻሜ ላይ አለማድረስ አይችልም። እግዚአብሔር አጣብቅኝ ውስጥ ከቶታል። እግዚአብሔር አጣብቅኝ ውስጥ ከቶታል። ጩኹና አሜን። አይችልም፣ አይችልም፣ አይችልም። ጠላት ሊዋጋ ነው የወጣው እንጂ ሊሸሸግ አይደለም። ደረቱን ነፍቶ ወጥቶ እገላለሁ ብሎ ወጥቶ መጨረሻው መሸሸግ ሆነ። ለምንድን ነው የተሸሸገው ስትሉ ውጊያው ከዚህ በፊት ተደርጎ ከሚታወቀው የተለየ ነው። እንዲህ አይነት ውጊያ ከላይ የበረዶ ድንጋይ እየመጣ ተጠልለህ ነው የምታመልጠው? ምን ሆነህ ነው የምታመልጠው? I prophesy in the mighty name of Jesus።
በኢየሱስ ስም ሄደ። ጠላት ፊት ለፊት መቆም አይችልም። ፊት ለፊት መቆም አይችልም። ዛሬ ማታ መሸሽ ጀመረ። ዛሬ ማታ መሮጥ ጀመረ። ዛሬ ማታ መሸሸግ ጀመረ። ዛሬ ማታ መሸሸግ ጀመረ። ዛሬ ማታ መሸሸግ ጀመረ። ወይ አይችልም፣ አይችልም፣ አይችልም። በኢየሱስ ስም ከዚህ በኋላ መንገድ ላይ ደረቱን ነፍቶ መቆም አይችልም፣ አይችልም። አረረረረረረ አይችልም፣ አይችልም። አሰራሩ አይፈቅድለትም። አሰራሩ አይፈቅድለትም። እጁ አይፈቅድለትም። የጌታ ጣት አይፈቅድለትም። የጌታ አይፈቅድለትም። ዛሬ ማታ መንገድ ተለቀቀ፣ መንገድ ተለቀቀ፣ ጉዞ ተለቀቀ፣ እርምጃ ፈጠነ። ነገር ሄደ፣ ነገር ሄደ፣ ነገር ሄደ። In the mighty name of Jesus ነገር ሄደ። ክፍሉን ስታጠኑት ከነኢያሱ ሰራዊት የሞተ እንዳለ ክፍሉ አይናገርም። ክፍሉን ስታጠኑት ለመዋጋት የወጣ፣ ለመግደል የወጣ፣ ያውም ተራ ሰራዊት አይደለም፣ መሪው ተሸሸገ። ከዚህ በኋላ ጠላታችሁ ፊት ለፊታችሁ አይቆምም። አሜን ላለ አሜን ሆነ። አሜን ላለ አሜን ሆነ። አይችልም። ማጣት ፊታችሁ መቆም አይችልም። እጥረት ፊታችሁ መቆም አይችልም። ጉድለት ፊታችሁ መቆም አይችልም። ችግር ፊታችሁ መቆም አይችልም። ክፉ ሰዎች ፊታችሁ መቆም አይችሉም። መጥፎ ሰዎች ፊታችሁ መቆም አይችልም። ዛሬ ማታ ትሄዳለህ። መንገድ ነፃ ነው። ትጓዛለህ። ጠላት እያየ፣ ጠላት እያየ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰዎች ልብ ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀው ነገር ላይ ዛሬ ማታ in the mighty name of Jesus ግቢ በኢየሱስ ስም፣ ግቢ በኢየሱስ ስም፣ ግቢ በኢየሱስ ስም፣ ግቢ ዛሬ ማታ በኢየሱስ ስም፣ ግቢ ዛሬ ማታ በኢየሱስ ስም፣ ግቢ ዛሬ ማታ በኢየሱስ ስም፣ በኢየሱስ ስም ግቢ ዛሬ። Impart in the mighty name of Jesus. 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 ሂድ ዛሬ አንተ ሰውዬ ዛሬ ማታ ሂድ። ግባ በኢየሱስ ስም። ግቢ በኢየሱስ ስም። አንቺ እህቴ ግቢ በኢየሱስ ስም። አንተ ወንድሜ ግባ በኢየሱስ ስም። ያዘው፣ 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 ያዘው። የጌታ ኃይል በዚህ ቤት አለ። የእግዚአብሔር በዚህ ቤት አለ። ራፓ ካሳ ኮራባ ሮማ ያሳ ፖራባ ባባ። ልዝጋው። ይህን ስሙኝ። አንዳንዴ እግዚአብሔር፣ ያው ነቢይ ሱራፌል እዚህ አለ፣ ሰዎችን በነፍስ ወከፍ ያገለግላል። አንዳንዴ ደግሞ በጅምላ ያገለግላል። አንዳንዴ ነጥሎ ያገለግላል። አንዳንዴ ከጥግ እስከ ጥግ። የዛሬው አገልግሎት ከጥግ እስከ ጥግ፣ ከጥግ እስከ ጥግ። ዛሬ የእህት እንትና ቀን አይደለም፣ የወንድም እንትና ቀን አይደለም። ዛሬ እዚህ ቤት የተገኘ በሙሉ፣ ነቢይ ሱራፌል አሁን እዚህ ተገናኝተን ነው የመጣው። አይሌ ሪዞርት ተገናኝተን አጋጣሚ እዚህ ነው ማገለግለው ስለው በቃ ልካፈል ብሎ ነው የመጣው። የመጣው ልካፈል ብሎ ነው። ግን እግዚአብሔር እዚህ ቃል ውስጥ ለሱ message አለው። የሆነ ፊት ለፊት የቆመ ነገር ዛሬ ይወድቃል። ደረቱን ነፍቶ የቆመ፣ አላስኬድም ያለ፣ አታልፈኝም ያለ፣ አትራመድም ያለ፣ አትፈጥንም ያለ፣ እግዚአብሔር ምስክሬ ነው። ዛሬ መንገዳችሁ ላይ ደረቱን ነፍቶ የቆመ ወደቀ። ዛሬ ትሄዳለህ፣ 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 ትሄዳለህ። አትያዝም። ትሄዳለህ፣ ትሄዳለህ፣ ትሄዳለህ። ክፉ ሰዎች እያዩ፣ መጥፎ ሰዎች እያዩ፣ ክፋተኞች እያዩ፣ አጋንንት እያየ፣ የዘር ማንዘር ችግር እያየ ትሄዳለህ፣ ትሄዳለህ፣ ትሄዳለህ። ይሄን ልናገር፣ የተሸሸገው የጠላት ሰራዊት መሪ ነው። ኢያሱ አይደለም የተሸሸገው። ዋሻ ውስጥ የታዩት አምስቱ ነገስታቶች እንጂ ኢያሱና የኢያሱ ሰራዊት አይደለም። አንተ መሸሸጊያ ጊዜ አይደለም። አትሸሸግም።
አትሸሸግም። በተራራ ላይ ያለች ከተማ፣ በተራራ ላይ ያለች ከተማ ማን ነው ሊሸሽጋት የሚችለው? ትታያለህ። በምትኖርበት ሀገር ትታያለህ። በምትኖሪበት ቤት ውስጥ ትታያለሽ። ጠላት ይሸሸግ፣ አንተ ትገለጣለህ፣ ትገለጣለህ። በከተማ ላይ፣ በአገር ላይ፣ በ generation ላይ፣ በትውልድ ላይ እገለጣለሁ። አጠገባችሁ ያለ ሰው ጨብጡና አትሸሸግም በሉልኝ። አትሸሸግም፣ አንተ አትሸሸግም በሉት። አንተ ትታያለህ በሉት። ምድርን ትሞላለህ፣ ምድርን ትሞላለህ። በ generation ፊት፣ በ generation ፊት፣ በ generation ፊት I prophesy in the name of Jesus ትታያለህ። የሚደብቅ የለም፣ የሚሰውር የለም፣ የሚሸሽግ የለም፣ የሚያዝ የለም፣ መዋሻ ውስጥ የሚከት የለም። In the mighty name of Jesus, in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. I declare መኖራችሁ ሳይታወቅ አትኖሩ። የክርስትና ሕይወት መኖራችን የማይታወቅበት መኖር አይደለም። ክርስትና ዝም አይደለም፣ ተገልጦ መኖር መታወቅ ነው። ለእግዚአብሔር ክብር፣ ለመንግስቱ መስፋት በ generation ፊት መታወቅ ነው። መታወቅ ነው። በሐዋሳ ላይ መታወቅ ነው። በዓለም ላይ አንድ ሰው ጮኾ አልሸሸግም ይበል። ሳልታወቅ አልኖርም ይበል። እኔ እችል ልንገራችሁ፣ እዚህ ቤት ውስጥ ሰይጣን ከሸሸገው በላይ አለማወቅና የሰፈር ወሬ የሸሸገው ይበዛል። አየህ፣ ስታድግ እየሰማክ ያደግከው ነገር ነው የሸሸገ። እሱ ነው የሸሸገ። አየህ፣ አንተ ምንም እንደማትጠቅም ነው በውስጥ የምታስበው። ፋይዳ የሌለ ሰው እንደሆንክ ነው የምታስበው። Significant ነት አልገባህም። አስፈላጊነት ቆይ ቆይ ቆይ፣ Bible እኮ ኤርሚያስን እግዚአብሔር በእናትህ ማህፀን ሳልሰራ፣ እቺ world ሳትቋቋም፣ system ሳይኖር እኮ ነው ማውቅህ አለው። Already እኔና ቆይ ቆይ፣ ከ eternity ውስጥ በዘላለማዊነት ውስጥ እግዚአብሔርና ኤርሚያስ ከተዋወቁ፣ እግዚአብሔር ኤርሚያስን ካወቀው እኮ there is something። እኔ በነገራችን ላይ ተንቀሳቃሹ that much impact የለውም። አንቀሳቃሹ ነው impact ያለው። ከኔ ጋር ናችሁ? የመጨረሻ ነው ይሄ። አመራር ሰጪው ነው የተደበቀው። ተልኮ ሰጪው ነው የተደበቀው። ተልኮ ተቀባዩ ተልኮ ሰጪ ከሌለው ብቻውን ቀፎ ነው። የተሸሸጉት አቅጣጫ ሰጪዎች፣ ምሪት ሰጪዎች፣ ውጡ በዚህ ተዋጉ የሚሉ ናቸው እና ኔት የተበጠሰው መሪዎቹ ሲሸሸጉ፣ ኢያሱ ደግሞ በጣም ብልጥ ነው። ተዋቸው አለ፣ ተዋቸው እዛው እና እንዳያመልጡ ብቻ ትልቅ ድንጋይ አምጡና ዋሻውን ክደኑት። ከዋሻው እንዳይወጡ ብቻ፣ በሌላ አማርኛ ፈንቅለው ደግሞ እንዳይወጡ ከውጭ ሰው አቁሙ። ከዛስ ተንቀሳቃሹን ውጭ ያለውን ተራውን ሰራዊት ጨርሱና መጨረሻ ወደ እሱ እንመጣለን። በሌላ አማርኛ አንቀሳቃሹ በቁጥጥር ስር ከዋለ ተንቀሳቃሹ ምን መስራት ይችላል? ዛሬ ማታ ጥፋትንና ክፋትን በእናንተ ላይ የሚያንቀሳቅሱ ሁሉ በቁጥጥር ስር ይዋሉ። ይዘጋባቸው፣ ይዘጋባቸው። ላይንቀሳቀሱ፣ ላይሰሩ፣ ምሪት ላይሰጡ፣ ተልእኮ ላይሰጡ፣ አቅጣጫ ላይሰጡ በኢየሱስ ስም እግዚአብሔር ይዝጋባቸው። ይዝጋባቸው፣ ላይሰሩ ይዘጋባቸው፣ ላይሰሩ ይዘጋባቸው። እግዚአብሔር ዛሬ ምሽት ከባድ ነገር አምጥቶ ይቀርቅርባቸው። አንዳንዴ ቀስካያችሁ አንቀሳቃስ ይባላል። ፈልጎ የሚንቀሳቀስ ዛፍ የለም። የሚንቀሳቀሱ ጥፋቶች በሙሉ ከጀርባ አንቀሳቃሾች አሏቸው። አንቀሳቃሽ የሌለው ተንቀሳቃሽ የለም። ጳውሎስ እንኳን ስለኛ እንቅስቃሴ ጳውሎስ ሲናገር 17 ላይ በእርሱ ሕያዋን ነን እንንቀሳቀሳለን አለ።
አንተ የምትንቀሳቀሰው በደም እንዳይመስልህ፣ በአጥንት እንዳይመስልህ። የሚያንቀሳቅስ energy አለ፣ የሚያንቀሳቅስ power። አንዳንድ ሰው ሞኝ ነው። ሰው በልቡ በደሙ፣ ሰው በአይምሮ በምናምን የሚንቀሳቀስ፣ ጳውሎስ በሱ ነው የምንንቀሳቀስ። ሁሉም አይነት እንቅስቃሴ አንቀሳቃሽ አለው። ከኔ ጋር ናችሁ? ያዕቆብና ኤሳውን ዝም ብዬ ሳስብ አብራውና ልባርክህ አለው እና ይህንን ነገር እናት ሰማች። እናት ሰማች እና ሮጣ ድንኳን ውስጥ ቁጭ ብሎ ወጥ የሚሰራ ያዕቆብ አለ። ብዙ አይንቀሳቀስም ያዕቆብ። ያኛው አዳኝ ነው፣ እያደነ ምናምን ይመጣል። ያኛው ዝም ብሎ ቤት ውስጥ ነው የሚውለው። እና እናትየው ስትሰማ የምትወደው ያዕቆብን ነውና ያዕቆብ ጋር ሄደች። ያዕቆብ አቤት፣ አባትህ ለኤሳው አንድ ነገር ሲናገር ሰማሁ። ምን? ልባርክ፣ ጣፋጭ ምግብ ስራና አብላኝ፣ አደን አድነ ብሎ ሲለው ሰማሁ እና ናና ቶሎ ቀደመው ብላ አንቀሳቃሿ ርብቃ ነች፣ ተንቀሳቃሹ ያዕቆብ ነው። ከተቀመጠበት ብድግ አድርገው፣ ሰውየው እኮ ምንም ያውቀው ነገር የለም። ባረክ አላለ፣ እጅ ጫንብ። እሷ ነች መታ አንገብግባ ብድግ አድርጋ ያመጣችው። ከዛ surprise የሚያደርጋችሁ ተባረከ። ታሪኩ ለማሳጠር ከተባረከ በኋላ ኤሳው መጣ። ኤሳው ሲመጣ በረከት ተወስዷል ሲባል Bible ምን ይላል? በያዕቆብ ላይ ቂም ያዘበት። በተንቀሳቃሹ ላይ ነው ቂም የያዘው እንጂ አንቀሳቃሿን አያውቃትም። አንቀሳቃሿ እናትየው ነች። የኛ ችግር life ውስጥ ይሄ ነው። Life ውስጥ የኛ ችግር ምንድነው? ሁሌ ምንጠምደው፣ ቂም የምንይዘው፣ የምንጣላው ከተንቀሳቃሹ ጋር ነው። አንቀሳቃሾች በባህሪያቸው አይታዩም፣ ድብቅ ናቸው። ሂድና ሀሳብ ሰጥተው አይመጡም። ሰራዊት ልከው አይመጡም አንቀሳቃሾች። እና በምን እንደተሸወደ ኤሳው ያዕቆብን እገለዋለሁ ብሎ ዛተ። በቃ ገሎ አይኖርም አለ። የሚያናድዳችሁ ገለዋለሁ ብሎም ሲያስብ መጥቶ ለማን ይነግራል? አንቀሳቃሹ። እናቴ እሷ እዚህ እግሯ ላይ አስተኝታ ጸጉሩን አከካከክ ስታደርገው ወንድሜን ገለዋለሁ፣ ለምን በረከቴን ወስዷል። አንቀሳቃሽ ነችና ሰምታ ቀስ አርጋ አካ እንቅልፍ አስተኝታ ወደ ያዕቆብ መጣች። ወንድምህ ሊገልህ ነውና ስንቅ እንካ። ወንድሜ ወደ ላባ ሽሽ። መጀመሪያም በረከቱን ስታስወስድ እሷ ነች፣ ስታስመልጠውም እሷ ነች። አንቀሳቃሿን ስላላወቀ ነው ኤሳው የተሸወደው። ስለዚህ ምን ማለት ነው? ኤሳው ከአንቀሳቃሹ አይቶ ከተንቀሳቃሹ ጋር ተጣልቶ ይኖራል። አንቀሳቃሹ ጋር ጓደኛ ነው። አንዳንዶቻችሁ ችግራችሁ ማለቅ ያልቻለው ከአንቀሳቃሹ ጋር ጓደኛ ናችሁ፣ ከተንቀሳቃሹ ጋር ተጣልታችኋል። ስለዚህ አንቀሳቃሹ መረጃ ትሰጡታላችሁ፣ ለተንቀሳቃሹ መረጃ ይሰጣል። የእናንተ ነገር አልቆም አለ ብንተነብይ ምን ብንል፣ ዛሬ ግን ትነቃል። አጠገባችሁ ያለውን ሰው ዛሬ ምሽት አንቀሳቃሹ ይመታል በሉት። ዛሬ ምሽት አንቀሳቃሹ ይመታል በሉት። አንቀሳቃሹ ይመታል በሉት። በዚህ ልዝጋው፣ በቃ በዚህ ልዝጋው። ኢያሱ ተንቀሳቃሾቹን በሙሉ ጨረሰና ወደ አንቀሳቃሹ መጣና ከዋሻው ጋር መጣና ዋሻው ጋር ቆመ። ዋሻው ጋር ከቆመ በኋላ ነገስታቶቹን አውጧቸዋል። አውጣልኝ፣ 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 አንቀሳቃሿቸውን ከዋሻ አውጡልኝ አለ። አውጡልኝ፣ አውጣልኝ፣ እዚህ ጋር አምጣልኝ ቶሎ በል። ከዋሻ አወጧቸው። ሼላ ሳካፑራ ባባባባስ አወጣቸው። ነገስታት አይመስሉም፣ ፈርተዋል። ምግብ ከበሉ ቆይተዋል። ከስተው ነው የወጡት ከዋሻ ውስጥ። ኢያሱ ቆመ። ኢያሱ ቆመና አልረገጣቸውም ያለው ወታደሮቹን ጠራና እግሮቻችሁን በአንገቶቻቸው ላይ ኑሩ። አሁን እናንተ ላይ ነገርና ክፋት የሚያንቀሳቅሰውን ዛሬ እኔ እዚህ ጋር ቆሜ የምሰብከው እንደ ኢያሱ ምሳሌ ነኝ። እኔ አይደለም የምረግጠው፣ ራሳችሁ ናችሁ የምትረግጡት። የሆነ ዕቃ አውጡ፣ ዕቃ አውጡ፣ ዕቃ አውጡ። እግራችሁ ስር የሆነ ዕቃ አውጡ፣ የሆነ ዕቃ አውጡ። ማቻላሳ ካፓ ማቹላሳ ኩራባ ማላቦሴ ካላባስ እግራችሁ ስር አድርጉ። ዛሬ ምሽት አትርገጡ፣ ገና ነው። አትርገጡ፣ አትርገጡ። እግራችሁ ስር አትርገጡ። ቆይ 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 ቆይ። በዘር ማንዘራችሁ ላይ የመሸገ፣ በአገልግሎታችሁ ላይ የመሸገ፣ በአገራችሁ ላይ የመሸገ፣ ከየተደበቀበት፣ ከየተሸሸገበት፣ ተደብቆ ከሚሰራበት፣ ተደብቆ ከሚያምታታበት አሁን ወጣ። እርገጡ፣ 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 ዝለሉበት፣ ዝለሉበት። የጌታ መንፈስ ወረደ። የጌታ መንፈስ ወረደ። የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ ተረገጠ፣ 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 ተረገጠ። ዝለሉ፣ እርገጡ፣ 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 እርገጡት፣ እርገጡት። የረገጣችሁን፣ የረገጣችሁን፣ ያስጨነቃችሁን፣ ያስጨነቃችሁን፣ የረበሻችሁን፣ የበጠበጣችሁን፣ የበጠበጣችሁን ዛሬ ምሽት፣ ዛሬ ምሽት፣ ዛሬ ምሽት፣ ዛሬ ምሽት፣ ዛሬ ምሽት